ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልኝ። እንዴት አላችሁ? ከኔ ጋር ሁሉ ሰላም። ዛሬ እንግዲህ ይዤላችሁ የቀረብኩት በትላንትናው ዕለት እንደምታስታውሱት ክፍል 5ን የከንቲባዋ ልጅ በሚል ርዕስ ይዤላችሁ የቀረብኩትን ዛሬ ደግሞ ክፍል 6ን ይዤላችሁ ቀርቤያለሁ። እንድትከታተሉት በአክብሮት ጠይቃለሁ። ቪዲዮውን like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል። ይህን ቪዲዮ like አድርጉ፣ share አድርጉ፣ comment ስጡ። ሀሳብ አስተያየታችሁ ለእኛ ድጋፍ ነውና እናመሰግናለን። ወደ ትረካው። የከንቲባው ልጅ ክፍል 6። ወደ አልጋዋ ቀረብኩኝ። ወደ ግራ ዞሬ ቀና ስል የክርስቶስ ስዕል ግድግዳ ላይ ሆኖ አካል ለብሶ ታየኝ። ልጄ ሆይ የሰይጣንን ሐሳብ አትስማ የሚለኝ ይመስለኛል። በቀኝ በኩል እመቤቴ ሥጋ ለብሳ ልጄ ሆይ ልጄ የሚልህን አድርግ የምትለኝ ይመስለኛል። እውነትም የሚጠብቃት አይተኛም። አልጋ ልብሱን መልሼ ያለበስኳትና ክፍሏን ለቅቄ ወጣሁ። ሳሎን ውስጥ ሆኜ በሁለት ሐሳብ ከራሴ ጋር እየተሟገጥኩ ነው። አንደኛው እዚህ ትቻት ሄጄ ወደ ግቢ ብመለስ ምን ትሆናለች የሚለው ሲሆን፣ ሁለተኛው ደግሞ እስክትነቃ ድረስ እዚህ ብቻዬን ብቆይ ምን ሊፈጠር ይችላል የሚለው ነው። በእንደዚህ አይነት ሁኔታ ውስጥ ሆኗ ልጅቷን ትቼ መሄድ ከብዶኛል። በዛውም ልክ ደግሞ እዚህ ቤት ብቻዬን መቀመጥም አስፈርቶኛል። ቆይ ድንገት አባቷ ቢመጡስ ምን ሊፈጠር እንደሚችል ሳስበው ለመሄድ ወሰንኩና ከቤቱ ወጣሁ። የውጭኛው በር ጋር ስደርስ ግን አባቷ ውጭ አገር ከሆኑ ሳያሳውቋት በዚህ ጠራራ ፀሐይ ምን ያስመጣቸዋል? እንደውም ድፍረቱ ከየት እንደመጣ ሳላውቅ እንደውም ይምጡ፣ በዛ ላይ ጥሩ እንደሆኑ እራሷ ነግራኛለች የሚለው ሐሳብ መጣልኝና ሐሳቤን ቀይሬ ወደ ቤቱ ተመለስኩ። እስከ ቀን 10 ሰዓት ብቻዬን ጅዝብ ብዬ ከሶፋው ላይ ሳልንቀሳቀስ ዋልኩኝ። ደህንነቷን ለማረጋገጥ ብዬ ወደ ክፍሏ ስገባ እሷ ሌላ ዓለም ውስጥ ናት። ማታ ብዙም ስላልተኛች ልቀሰቅሳት አልፈለግኩም። እንዳለችውም ቀን ቀን የመተኛት ልምድ አላት። እኔን ደግሞ ሲፈጥረኝ በታሪክ ቀን ቀን መተኛት አልወድም። ለዛ ነው ብቻዋን እንድትተኛ የተውኳት። ቆይ ቆይ ማታ ቢሆን ምን ልታደርግ ነበር ብዬ ለራሴ ሳቅኩኝ። መንቃቷ ስለማይቀር ብዬ ኩሽና ገባሁ። ለሰካራም ፍትፍት መድኃኒት እንደሆነ ጭምጭምታ ደርሶኛል። እሱን ልሰራላት ሽር ጉድ እያልኩኝ ነው። ለኢመርጀንሲ ተብሎ ድሮ እቤት እያለው በእናቴና እህቴ ፍርፍር፣ እንቁላል ጥብስ፣ እንቁላል ፍርፍርና ሽሮ መስራት ስልጠና ተሰጥቶኝ ነበር። አፍንጫዬን የምትሰነጥቅ ቆንጅዬ ሽሮ ፍትፍት ሰርቼ ጨረስኩና 11 ሰዓት አካባቢ ልጅቷ ክፍል ገብቼ ቀሰቀስኳት። ስትነቃ በትንሹም ቢሆን ደንግጣ ነበር። አይዞሽ አትፍሪ፣ እኔ ነኝ፣ ምንም አልተፈጠረም አልኳትና ተነሳች። ጭንቅላቷን በደንብ ጭምቅ አርጋ ራሴ ሊፈነዳ ነው አለችኝ። እኔም እሱን አውቃለሁ፣ አሁን ፊትሽን ታጠቢ፣ ከዛን መድኃኒቱን እኔ ሰጥሻለሁ አልኳት። በራሴ እጅ የሰራሁትን ፍትፍት ሽሮ አጎረስኳትና አድናቆቱን መጠበቅ ጀመርኩ። ፊቷ ላይ ግን የሚታየኝ የአድናቆት መንፈስ ሳይሆን የሆነ ጨው በዝቶበት አይነት ነው። እንደውም ምን ሆነህ ነው እንደዚህ አይነት ምግብ የምታበላኝ? እስቲ ቀምሰህ እየው ብላኝ አጎረሰችኝ። እየጣፈጠኝ በልቼ ዋጥኩት። ከዛን ከት ብላ እየሳቀችብኝ ወጣቱ አንተ ራሱ የቤት እመቤት አይደለህ እንዴ ብላኝ ቀልቤን ገፈፈችው። ጭራሽ በእናትህ ለጊዜው የቤት ሰራተኛዬ ስለሄደችብኝ እዚህ ቆይና አገልግለኝ እያለች ታሾፍብኛለች። ይበዛል ብዬ የሰራሁትን ብቻዋን ለማለት በሚያስችል ሁኔታ በልታ ጨረሰችው። እንደውም ዛሬ ተረኛ እራት የምትሰራው አንተ ነህ የሚል ስሜት ከፊቷ ላይ ይነበባል። ፍሪጅ ውስጥ ወተት ስለነበረ እሱንም ሰጠዋትና በስተመጨረሻ ወደ ቀልቧ ተመለሰች። እንዲያውም የኔ ዶክተር መድኃኒቶችን ሰርተዋል፣ ነገር ግን በየዕለቱ መቋረጥ የለባቸውም ብዬ አስባለሁ እያለች ታሾፍብኛለች። ሳሎን ውስጥ እንደተለመደው ብቻችንን ሶፋ ላይ ቁጭ ብለን መፋጠጥ ጀመርን። ትኩር ብላ ታየኛለች፣ እኔም እንደዛው። ከፊቷ ላይ እንደሚታየኝ ከሆነ በጣም ደስ ብሏታል። ስማኝማ ብላ መናገር ጀመረች። እንዴት እስካሁን ብቻን እዚህ ልትቆይ ቻልክ? መሄድ ነበረብህ እያልኩ አይደለም ግን አለችኝ። ካየሁሽ ሰዓት ጀምሮ ቀልቤን ወስደሽዋል። ራሴን ብቻ አይደለም ሁሉ ነገሬን አስረስተሽኛል። በመንቀጥቀጥ ልክ ለመጀመሪያ ጊዜ ሳይሽ ነበር ልቤን የጣልኩልሽ።
እኔ አንቺ ደካማን በፍቅርሽ ታምሜ አልቻልኩም ለመዳን በዶክተር።
ብቸኝነትሽን፣ ምስኪንነትሽን፣ በአጠቃላይ ሁለመናሽን እንኳ ለእንደኔ ቀርቦ ላየሽ ወንድ ይቅርና በሩቅ ዓይንሽን ብቻ ካዩሽ ይነበባል። ደካማ ጎኔን ያገኘሽው ልቤን እንዳይመለስ አድርገሽ ጠልፈሽዋል። በቃ ምን እያልኩሽ እንደሆነ ገብቶሻል። አታስጨንቂኝ። እንደውም ቁርጡን ልንገርሽ፣ ከዚህ ቤት እግሬን ለሴኮንዶች እንኳ የማነሳ አይመስለኝም። እንድልሽ መቼም አትጠብቂም አልኳትና አስደነገጥኳት። ሞት እሺ፣ እኔ እኮ የመረረ መስሎኝ በደስታ ላለቅስ ነበር። እንደውም አልወድህም። እሺ በቃ እንደውም ተጣልተናል፣ አታናግረኝ አለችኝ እንደ ማኩረፍ ነገር ሆና። እሺ በቃ አንቺን የሚያስከፋ ከሆነ ውሸቱን እውነቱን እነግርሻለሁ።
ምን ቢመርቋት ነው ነግሳ ባገሩ ላይ ብርቅ የሆነች ለአዳም እንደ ሐምሌ ፀሐይ
አልኳትና እቅፍ አረኳት። በጣም መሽቷል። 1 ሰዓት አልፏል። አልቻልኩም አልቻልኩም አምላክ ስቃዬ በረታ፣ የመከራዬ ዕለት እንደምን ሊረታ። ሳለቅስ ሳነጋለሁ ሳነባ ውላለሁ፣ የሚያጽናናኝ የለም ብቸኛ ሆኛለሁ። መዝሙር ከፍተን አይደለም የስልኳ ጥሪ ነው። አባቷ ነው ደዋዩና እንዴት ደስ እንዳላት ልነግራችሁ አልችልም። እኔን ራሱ ጉንጬን ሶስቴ ስማኛለች። በር ላይ እንደ ቆመና ብዙም እንደማይቆይ ነገራትና እኔን በጓሮ በኩል ይዛኝ ወጥታ የሆነ ጭልምልም ያለ ቦታ አስቀምጣኝ ራሴ መጥቼ ወስድሃለሁ፣ እስከዚያው ግን ከዚህ ንቅንቅ እንዳትልሽ ብላኝ ከፊት ለፊት የተሰወረች። ያለሁበት ቦታ ግቢ ውስጥ ባይሆን ኖሮ በፍርሃት መሞቴ ነበር። ጨለማ ነው። በዛ ላይ ጸጥታው ነፍስን ከስጋ ይለያል። ስልኬን አውጥቼ ሰዓት ሳይ 1 ሰዓት ከ54 ደቂቃ ይላል። በልቤ ምን እየተባባሉ ይሆን እያልኩ ሳወጣ ሳወርድ ከ15 ደቂቃ በኋላ መጣችና ወደ ቤቱ መለሰችኝ። ከእስር ቤት የተፈታው ነበር የመሰለኝ። ለምንድን ነው ለትንሽ ደቂቃ ብቻ የመጣው? የትስ ጠፍቶ ነበር ለዚህ ሁሉ ቀን ሳይደውል? እንኳን ያስጨንቅሽ አልኳት። የትስ ጠፍቶ ነበር ለዚህ ሁሉ ቀን ሳይደውል እንኳን ያስጨነቀሽ አልኳት። እሱን የምጠይቅበት ጊዜ አላገኘሁም። በጣም ናፍቆኝ ስለነበረ መሄዱና ለመደወሉን ትዝም አላለኝም። ባይሆን የመጣበት ጉዳይ ትንሽ አሳስቦኛል። ምን ምን ወስዶ እንደሄደ ታውቃለህ? የኔን ፎቶ፣ መንጃ ፍቃድ፣ የትምህርት ማስረጃዎች፣ በቃ ስለ እኔ ነክ የሆኑ ማስረጃዎችን እንዳለ ይዟቸው ሄደ። ለምን ስለው ለሆነ process ነው፣ ሲያልቅ surprise አደርግሻለሁ አለኝ። ውድ ቤተሰቦች፣ የዛሬው የከንቲባዋ ልጅ ክፍል 6 የእውነተኛ ታሪክ ትረካ ይህን ይመስላል። ክፍል 7ን ይዤላችሁ በቀጣይ ይዤላችሁ ቀርባለሁ። እስከዛው መልካም ጊዜ ተመኘውላችሁ። ቸር ያሰማን። ይህንን ቪዲዮ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በሌላ በክፍል 7 የከንቲባዋ ልጅ ከርስ እስከምንገናኝ መልካም ጊዜ። Bye bye። ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበል። ሰላም።